በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የአባቶቻችን የነቢያት አምላክ የሐዋርያት አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን አላችሁ? እንደምን ከረማችሁ? ይህን ቀን የሰጠን እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ሚኪዬ ሰላም እግዚአብሔር ይብዛልህ። Happy New Year። ባለፈው ያልተገናኘን ሁላችሁ እግዚአብሔር ከቸርነቱ ከመልካምነቱ የተነሳ እነሆ ያለፈውን ዓመት አሳልፎ የዛሬን አዲስ ቀን ሰጠን። ይህን ቀን የሰጠን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አሜን። እንግዲህ እግዚአብሔር ቢረዳን ወንድሞቼ ዛሬም በዚህ ምሽት ጥቂት ነገር እግዚአብሔር አምላካችን ያስተምረናል። አባቶቻችን አምላክ እግዚአብሔር በመካከላችን ሆኖ ምድራዊ ያልሆነ ሰማያዊ ሀሳቡን፣ የሰው ያልሆነ የእሱን ሀሳብ እንዲያስተምረን የእሱ ቅዱስ ፈቃድ ይሁንልን። ዛሬ የምንማረው ወይም በዚህ ሳምንት ወንድሞቼ የምንማረው ባለፈው ጀምረን የነበረው ለተከታታይ ሳምንታት በተለይ በክርስትና ሕይወት ሩጫ ዙሪያ ስንማር ቆይተናል። ዛሬ ግን ወደ መደምደሚያ ወይም በዚህ ሳምንት ወደ መጨረሻው ክፍል ይሆናል። ከሚቀጥለው ሳምንት ጀምሮ ደግሞ ወደ ሌላ ትምህርት እንሄዳለን። እንግዲህ የተነሳንበት ርዕሳችን የክርስትና ሩጫችሁን እንደሚገባ ሩጡ በሚል ነበር የጀመርነው። ይህ ትምህርት ያመለጣችሁ እህት ወንድሞቼ ቤተ እስጢፋኖስ በሚለው ቻናል የ YouTube channel ገብታችሁ ልታገኙት ትችላላችሁ። ብትሰሙት ይጠቅማችኋል ብዬ ወንድማዊ ምክሬን እሰጣለሁ፣ ለግሳለሁ። ይህንን ቃል ወገኖቼ የተናገረው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ በዘመኑ ለቆሮንቶስ ቤተ ክርስቲያን በአንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 እስከ 27፣ ይቅርታ፣ እንደተናገረው በዛን ዘመን ለነበሩት ክርስቲያኖች ምን አላቸው? ልጆቼ ሆይ የክርስትና ሩጫችሁን እንደሚገባ ማለት ለማሸነፍ ብላችሁ ሩጡ። ዝም ብላችሁ አትሩጡ። ያለ ግብ ያለ ዓላማ አትሩጡ። ይልቁንም ሮጣችሁ እንደሚያሸንፍ ሰው እንደሚሸለም ሰው ሩጡ ብሎ እንዳለ ተማርን። በነገራችን ላይ የዚህ የትምህርትም ዓላማ እኛም የዛሬ ክርስቲያኖች እግዚአብሔር መንፈስ ቅዱስ እኛንም የሚያስተምር ልጆቼ ሆይ የክርስትና ጉዟችሁን የክርስትና ሩጫችሁን እንደሚገባ እንደሚያሸንፍ አሸንፎ እንደሚሸለም ሰው ሩጡ ይለናል። ስለዚህ የትምህርቱም ዓላማ ሩጫችንን እንደሚገባ እንድንሮጥ አሸንፈን እንድንሸለም ለማሳሰብ ያህል ነው። እንግዲህ ባለፈው ያየነው ክርስትና ሩጫ ነው። ክርስትና ውድድር ነው። ሩጫ ከሆነ ደግሞ የራሱ ሕግ አለው። በአግባቡ ሊሮጡት ይገባል። ሕጉን አውቆ መሮጥ ይገባል። አለበለዚያ ማሸነፍ የለም፣ መሸለም የለም። ብናሸንፍም እንኳን disqualified መሆን አለ። ማራቶን ሰዎች ከጨረሱ በኋላ disqualify የሆኑ ሰዎችን አሸነፍን ሲሉ disqualify የሆኑ ሰዎችን በምሳሌ ሁሉ አምጥተን አየን። ስለዚህ በዛ ውስጥ ምናለን? አንደኛ በአግባቡ መሮጥ ይገባል። ሕጉን አውቆ መሮጥ ይገባል። በጣም ይቅርታ። ሁለተኛ በዓላማ መሮጥ ይገባል። ቅዱስ ጳውሎስን አንስተን እኔ ዝም ብዬ አልሮጥም፣ ያለ ዓላማ አልሮጥም፣ ንፋስን እንደሚጎፍስም ዝም ብዬም አልታገልም። ይልቁንም ዓላማ አለኝ፣ ግብ አለኝ። ግቤም ክርስቶስን አገኝ ዘንድ ነው። በክርስቶስ የሚገኘውን ትንሣኤ አገኝ ዘንድ እሮጣለሁ አለ። እኔ ገና እሮጣለሁ ግን አልደረስኩበትም አለ።
መጨረሻ ላይ ደግሞ ጨርሶ ወደ እግዚአብሔር ሊጠራ፣ ወደ እግዚአብሔር ሊሄድ አፋፍ ላይ በነበረ ሰዓት ግን ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ከሰማይ እግዚአብሔር የጽድቅ አክሊል፣ ሰማያዊ አክሊል ይጠብቀኛል ብሎ እንዳለን አነሳን። እንግዲህ በዚህ ውስጥ ደግሞ ምን አነሳን? የሮጠ ሁሉ አያሸንፍም። ስለዚህ ጥንቃቄ ጠይቃ፣ የሮጠ ሁሉ አያሸንፍም፣ ይልቁንም ያሸነፈ ሁሉ ደግሞ አይሸለምም። እና በጥንቃቄ፣ በእውቀት፣ በማስተዋል፣ በጥበብ መሮጥ ይገባላል። አብረን ያነሳነው ባለፈው ጊዜ ወገኖቼ ሰባቱን የክርስቲያን ሩጫ ዓላማዎች አነሳን። በተለይ በዚህ ምድር ላይ ስንኖር እንደ ክርስቲያን የምንሮጥበት አንዱ ምክንያት ክርስቶስን ለመምሰል ነው፣ አምላካችንን ለመምሰል ነው አልን። ክርስቶስን ለመምሰል ነው ስንል ወገኖቼ እንደ ክርስቶስ አምላክ እንሆናለን፣ ወልደ አምላክ የእግዚአብሔር የባህሪ ልጅ እንሆናለን ማለታችን አይደለም፣ እንዳትሳሳቱ። ይልቁንም ክርስቶስ በምድር ተገልጦ የሰውን ስጋ ለብሶ አርአያና ምሳሌ ሆኖን በምን ፍኖት በምን መንገድ መሄድ እንዳለን አስተምሮናል። ስለዚህ የአንድ ክርስቲያን መንፈሳዊ እድገቱ አድጎ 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 ultimate goal ኡ ክርስቶስን መምሰል ነው። እሱ ቅዱስ እንደነበረ እኛም እንደሆነ ቅዱስ እንድንሆን፣ እሱ የፍቅር አባት እንደሆነ ወገኖቼ እኛም የፍቅር ሕይወት እንዲኖረን፣ ስለዚህ ክርስቶስን መምሰል ነው። ሰባት ናቸው፣ ጥቂቶቹን ለመግለጥ ነው። ሌላው የሩጫው ሌላው ዓላማ እግዚአብሔር በምድር ስንኖር ዓላማ ሰጥቶናል። በምድር ላይ ሲያስቀምጠን mission ሰጥቶናል። ያን ዓላማ ያን mission ከግብ ማድረስ ያስፈልጋል። አለበለዚያ ነገ ያሳፍራል። ልጄ እጅህ ከምንድን ነው ቢለን እናፍራለን። ስለዚህ እናንተ በምድር ሳላችሁ የምድር ጨው ናችሁ፣ የምድር ብርሃን ናችሁ ብሎናልና ያንን ዓላማ ለመፈጸም እንሮጣለን አለ። ይሄ ብቻ አይደለም የምንሮጠው፣ ራሱ መድኃኔዓለም ኢየሱስ ክርስቶስ እንዳስተማረን በምድር ሳላችሁ ፈተና አለባችሁ፣ በምድር ሳለ ችግር አለ። ነገር ግን በተለይ ስለሚበላ፣ ስለሚጠጣ፣ ስለሚለበስ አትጨነቁ። ይልቁንም እናንተ መጨነቅ ካለባችሁ ጽድቁንና መንግስቱን ለማግኘት ነው ብሏል። ስለዚህ የምንሮጥበት አንዱ ምክንያት ጽድቁንና መንግስቱን እናገኝ ዘንድ ነው አለ። በመጨረሻ ሰባት ናቸው፣ ግን እኛ በመጨረሻ ያየነው የሩጫው ዓላማ፣ የክርስቲያን ሩጫው ዓላማ ስማችን በሕይወት መጽሐፍ ላይ ይጻፍ ዘንድ ነው አለ። በተለይ ራእይ ዮሐንስ ምዕራፍ 20ን አውጥተን እንዳነበብነው እዛ ላይ ምን ይላል ዮሐንስ? መጽሐፍትም ተከፈቱ ይላል። ተከፈቱ፣ መጽሐፍትም ተከፈቱ። ሌላ መጽሐፍ ተከፈተ። ይሄም የሕይወት መጽሐፍ ነው። ስሙ በዛ ላይ ተመዝግቦ የሌለ ሁሉ በእሳት ባህር ተጣለ ይላል። ስለዚህ የክርስቲያን ሩጫው ዓላማ ስማችን በሕይወት መዝገብ ይጻፍ ዘንድ ነው አለን። ሌላው በተለይ ባለፈው ሳምንት ጊዜ ወስደን ያየነው፣ እሺ መሮጡንስ እንሩጥ፣ ሽልማታችን ምንድን ነው? በምድር የሮጡ ሰዎች ሽልማት ያገኛሉ፣ ሜዳሊያ ያገኛሉ። የወርቅ ሜዳሊያ፣ የብር ሜዳሊያ፣ የናስ ሜዳሊያ ያገኛሉ በምድር የሚሮጡ ሰዎች። የክርስትና ሩጫን የሚሮጡ ሰዎች ደግሞ ምን ያገኛሉ ብለን አነሳንና ሰባት ነገሮችን አነሳን። ወንድሞች፣ እዛ ውስጥ አልገባም፣ ግን ጠቅለል ባሉ ምናል፣ አንደኛ ላሸነፉ፣ ድል ለነሱ እግዚአብሔር የሕይወትን ዛፍ ፍሬ እንዲበሉ ይሰጣቸዋል አለ። ይሄ የሕይወት ዛፍ ፍሬ ሰው አንዴ በልቶት ለዘላለም የሚኖረው ነው። እንደውም ታስታውሱ ከሆነ ድሮ ሰዎች ከኤደን ገነት የወጡበት የተባረሩበት አንዱ ምክንያት ወንድሞቼ የሕይወትን ዛፍ ፍሬ እንዳይበሉ ነው። እውቀት የሚሰጠውን ዛፍ ፍሬ በሉና ሰዎች እውቀትን አገኙ፣ ክፉና በጎን መለየት ቻሉ። ስለዚህ እግዚአብሔር ምን አለ? ኪሩቤልን መልአኩን ምን አለ? የሰው ልጅ እንደኛ እንደ አንዱ ሆነ፣ ክፉና በጎን መለየት ቻለ። አሁን እዚህ ብንተወው ከሕይወት ዛፍ ደግሞ ይበላና ለዘላለም ይኖራል። ስለዚህ አስወጣልኝ ብሎ ወጣ።
ሰው የሕይወትን ፍሬ እንዳይበላ ወገኖቼ፣ ከሕይወት ዛፍ ፍሬ እንዳይበላ ከገነት ወጣል። አሁን ግን በሩጫ፣ በክርስትና ሩጫ ያሸነፈ ሰው፣ ድል የነሳ ሰው ከሕይወት ዛፍ ፍሬ ይበላል። ከዛ በልቶም ለዘላለም ይኖራል። ስለዚህ ሽልማቱ አንድም የዘላለም ሕይወት ነው። ይሄ ብቻ አይደለም ወንድሞቼ፣ ሽልማቱ በሰማይ የሕይወትን አክሊል ይቀዳጃል። አዎ፣ የሕይወት አክሊል ቅዱስ ጳውሎስ ቅድም ያነሳሁት እኔ እንግዲህ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ፣ ከእንግዲህ ሰማያዊ የጽድቅ አክሊል የሕይወት አክሊል ይጠብቀኛል እንዳለ ያሸነፈ የክርስትና ሩጫውን የሕይወትን አክሊል ያገኛል። የሕይወትን አክሊል ማግኘት ብቻ ሳይሆን ሁለተኛ ሞት በሱ ላይ አይነግስም። ሁለተኛ ሞት አለ። አንደኛ ሞት ሰው በስጋ የሚሞተው ሲሆን ሁለተኛው ደግሞ ወገኖቼ ሞት አለ። ስለዚህ ሁለተኛው ሞት በገሃነም መጣል ነው። እሱን ሰው አያይም። ያሸነፈ ድል የነሳ ብለን ተማር። ይህም ብቻ አይደለም። ያሸነፈ ድል የነሳ ሰማያዊ ምግብ፣ ሰማያዊ መጠጥ፣ ሰማያዊ መና ይመገባል። በክርስቶስ ሰማያዊ ማዕድ ወይም ድግስ ስፍራ ይታደማል አለ። እዛ ሉቃስ 14 ላይ እንዳለው ራሱ መድኃኔዓለም። አዎ። ስለዚህ ከክርስቶስ ጋር በክርስቶስ ማዕድ ይቀመጣል ከንጉሱ ጋር። ይሄ ሌላው ሽልማቱ ነው ብለን አየን። ይሄም ብቻ አይደለም። ራሱ መድኃኔዓለም ክርስቶስ ምን አለ? ያሸነፈ ድል የነሳ፣ አዎ፣ ስልጣንን እሰጠዋለሁ። እኔ አሸንፌ ይሄን ዓለም ድል ነስቼ ከአባቴ ስልጣንን እንደተቀበልኩ፣ በአባቴ ቀኝ እንደተቀመጥኩ ያሸነፈ ድል የነሳ ስልጣንን እሰጠዋለሁ፣ በዙፋኔ ከኔ ጋር ይቀመጣል አላል። ይሄ ሌላው ሽልማት ነው። ከንጉሱ ከክርስቶስ ጋር ይነግሳል፣ ለዘላለም ይነግሳል። ለዚህ ነው እንግዲህ የክርስትና ሩጫ እንዲህ ቀላል አይደለም። አስተውለን አስበን የምንሮጠው ነው። ለምን ሽልማቱ ወገኖቼ መንገስ እኮ አለ ከክርስቶስ ጋር። ይህም ብቻ አይደለም ያልነው። ይሄ ባለፈው የተማርናቸው እንደው ለመከለስ ያህል ብዬ ነው። ሌላው ያሸነፈ ምን ይሆናል? ላሸነፈ ድል ለነሳ በሰማይ በመቅደሴ አምድ አደርገዋለሁ፣ ዋና አደርገዋለሁ። ምን ማለት ነው? በሰማያዊት መቅደሴ፣ አዎ፣ እኛ በሰማይ መቅደሴ ዋና አምድ አደርገዋለሁ፣ ዋና አገልጋይ አደርገዋለሁ። የንጉሱ ካህን ይሆናል። ለዚህ እኮ ነው እናንተ የንጉስ ካህናት ናችሁ ይለናል። ወንድሞች፣ እኛ እኮ የክርስቶስ ካህናት ነን፣ የዘላለም ካህናት። ክርስቲያን ሁሉ በደሙ የተዋጀ፣ እንደ እግዚአብሔር ሐሳብ የኖረ፣ ይህን ዓለም ያሸነፈ ነገ የክርስቶስ አገልጋይ ይሆናል በሰማይ። እንዴት ትልቅ ክብር መሰላችሁ! አደለም የክርስቶስ የሰማያዊት መቅደስ አገልጋይ መሆን ወገኖቼ፣ ምድራዊ ዲያቆን፣ ምድራዊ ቄስ፣ ምድራዊ ጳጳስ መሆን እንዴት ትልቅ ማዕረግ እንደሆነ ለእናንተ መንገር አይጠበቅብኝም። ስለዚህ ሽልማቱ ሌላው በሰማያዊ መቅደስ አምድ መሆን ነው ብለናል። በተለይ ራእይ ዮሐንስ ምዕራፍ 2ና ምዕራፍ 3ን እያንዳንዱን አንስተን እነዚህን ሰባቱን አየን። በመጨረሻም ለዘላለም ከክርስቶስ ጋር መንገስ ነው ብለናል። እንግዲህ እዚህ ጋር ዛሬ የምናያቸው ክርስትና ሩጫን ለማሸነፍ የሚረዱ ነጥቦችን እናነሳለን። ወገኖቼ፣ ስንሮጥ ያለ ዓላማ ያለ ግብ አንሮጥም። ለምን ብናሸንፍ እንኳን disqualified እንሆናለን። ባለፈው ከኔ ጋር የነበራችሁ ኢትዮጵያዊው ሯጭ ሁሪሳ በጣሊያን ሀገር ላይ በ2021 ሲሮጥ እንግዳውስ ማራቶኑን አሸነፈ። ነገር ግን ወገኖቼ ሕጉና ደንቡን ስርዓቱን ስለጣሰ መጨረሻ ላይ ቢያሸንፍም disqualified ነው የሆነው። ለምን? የማይገባ ጫማ አድርጎ ነበረ። ሶላ ወይም ይሄ የጫማው ተረከዝ sole ኡ ከ standard ኡ ከፍ ያለ በመሆኑ disqualified ሆነ። ሁሪሳ የኔ ወንድም disqualified ሆነ። ወንድሞቼ፣ ሁሪሳ አለሁ እኔ በአሸናፊዎች list ውስጥ እኖራለሁ ብሎ ሲጠባበቅ "I'm sorry, you are not the winner" አሉት። ወገኖቼ፣ እኛም ክርስቲያኖች ስንሆን አሸንፈናል፣ ስማችን በሕይወት መዝገብ ተጽፏል ብለን "I'm sorry, your name is not on the book of life" ስንባል በጣም ያሳዝናል። ለዚህ ነው ጥንቃቄ ይጠይቃል። ሕጉን አውቆ መሮጥ ይጠይቃል።
ስርዓት ደንቡን አውቆ መሮጥ ይገባል። ስለዚህ የክርስትና ሩጫችንን ለማሸነፍ የሚረዱ ነገሮች ምንድን ናቸው ብለን ብንል፣ አንደኛ ግብንና ዓላማን አውቆ መሮጥ፣ ultimate goal ኣችንን ማወቅ ያስፈልገናል። መጨረሻውን መረዳት ያስፈልጋል ወገኖቼ። ምክንያቱም ያንን goal achieve ለማድረግ ቅዱስ ጳውሎስ አለ፣ እኔ እኮ ያለ ዓላማ አልሮጥም አለ በፊልጵስዩስ ምዕራፍ 3 ላይ። እኔ ግብ እንደሌለውም አልሮጥም አለ። እዛው እዚሁ በነገራችን ላይ እዚህ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ሂዱና እኔ ዝም ብዬ ንፋስን አልታገልም፣ እንደውም ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን፣ ራሴ እንዳልከስር ስጋዬን እየጎሰምኩ አስገዛለሁ፣ እኔ ገና ነኝ ይላል። እና ምንድን ነው የሚለው ቅዱስ ጳውሎስ? በዓላማ እሮጣለሁ፣ ዓላማዬም ክርስቶስን አገኝ ዘንድ ነው። ዓላማዬም በክርስቶስ ያለውን ትንሣኤ አገኝ ዘንድ ነው አለ። እኛም ወገኖቼ ዓላማችንን ተጠንቅቀን የክርስትና ሩጫችንን ልንሮጥ ይገባል። በመላምት፣ በአሉ አሉ፣ እነ እከሌ እኮ እንደዚህ ብለዋል ብለን በግምት አንሄድም። መቅለጥ አለ ወንድሞቼ። ስለዚህ በግብና ዓላማ ጠንቅቆ መሮጥ። ሌላው ሩጫችንን ስንሮጥ ወገኖቼ ሸክምን ሁሉ አራግፈን ነው። ሯጮች ከነ ሸክማቸው አይሮጡም። ሸክም ተሸክሞ የሚሮጥ ሰው አይታችሁ ታውቃላችሁ? ነው። ለዚህ ነው ዕብራውያን ምዕራፍ 12 ላይ ሸክምን አስወግዳችሁ፣ በዙሪያ የከበበ ኃጢአት ጥላችሁ፣ የሃይማኖታችሁን የእምነታችሁን ጀማሪና ፈጻሚ ኢየሱስ ክርስቶስን ተመልክታችሁ ሩጫችሁን በትዕግስት ሩጡ ይለናል። ሩጫችን ወገኖች የዕድሜ ልክ ሩጫ ነው ብለናል። የክርስትና ሩጫ በጣም ትንፋሽ ስበው የሚሮጡት ሩጫ ነው። በጣም አስበው የሚሮጡት ሩጫ ነው። በጥምቀት የሚጀመር በሞት የሚያልቅ ሩጫ ነው። ከዛ በኋላ ያለው በሰማይ ኑሮ ነው። ስለዚህ ወገኖቼ ትዕግስት የሚጠይቅ፣ ልምምድ የሚጠይቅ፣ ራስን መግራት የሚጠይቅ ህይወት ነው። ሳይታክቱ መለማመድ ሁሉ ይጠይቃል ወገኖቼ። ልክ ማራቶን የሚሮጡ ወይም አትሌቲክሶች በማናቸውም 10,000 የሚሮጡ ሰዎች ሳይታክቱ እንደሚለማመዱ የክርስትናን ሩጫ ለማሸነፍ ሳይታክቱ መለማመድ ያስፈልጋል። እግዚአብሔርን መምሰል መለማመድ ያስፈልጋል። ለዚህ ነው ቅዱስ ጳውሎስ ልጁ ጢሞቴዎስን ሲመክረው፣ ልጄ ጢሞቴዎስ ሆይ እግዚአብሔርን መምሰልን ተለማመድ ይለዋል። ለካ እግዚአብሔርን መምሰል የሚለማመዱት ህይወት ነው። አያችሁ፣ ይሄ ነው። አሁን እዚህ ጋር አንድ ነገር ማንሳት የምፈልገው ነገር አለ። እንግዲህ የክርስትና ሩጫ ሩጫ ነው ብለናል። የውድድር ህይወት ነው ብለናል። ግን ውድድሩ ከማን ጋር ነው? ከማን ጋር ነው? በክርስትና አሁን አትሌቶች ማራቶን የሚወዳደሩ ከብዙ ሺህ ሰው ጋር ይወዳደራሉ። ሁሉም ሰው አይሮጥም። ጥቂት ሰዎች ብቻ ያሸንፋሉ፣ ሶስት ሰዎች። የክርስትና ሩጫ ውድድሩ ከማን ጋር ነው ወንድሞች? ያስተውላችኋል? የክርስትና ሩጫ ውድድሩ ከወንድሞቻችን ከክርስቲያኖች፣ ከእህቶቻችን ከክርስቲያኖች ጋር አይደለም። እንዳትሳሳቱ፣ አይደለም፣ ከእነሱ ጋር አይደለም የምንወዳደረው፣ ይልቁንም ከራሳችን ጋር እንጂ። አንደኛ። ስለዚህ ውድድሩ ከራሳችን ጋር ነው። አንድ እመጣበታለሁ። ውድድሩ እግዚአብሔር ከሰጠን ኃላፊነት ጋር ነው። እመጣበታለሁ እሱ። ሁለተኛው ውድድሩ ወገኖቼ ከሌሎች ሃይማኖቶች ወይም ከሌላ አብያተ ክርስቲያናት ወይም የሃይማኖት ድርጅቶች ጋርም አይደለም ወንድሞቼ። ውድድሩ ከነሱም ጋር አይደለም። ዛሬ ኦንላይን ላይ ብዙ ቀኑን ሙሉ ሲከራከሩ የሚውሉ ልጆች አሉ። እኔ እግዚአብሔርን እሱ ደስ የሚያሰኘው አይመስለኝም። መሰለኝ አልመሰለኝ ነው የማወራችሁ። አይመስለኝም። እግዚአብሔርን ደስ የሚያሰኘው የክርስትናን ሕይወት በአግባቡ ኖረን ሕይወታችን ሲሰብክ ነው። ስለዚህ ውድድሩ ከሌሎች ክርስቲያኖች ወይም ከሌሎች የሃይማኖት ድርጅቶች ጋርም አይደለም።
ይልቁንም ሩጫው ወይም ውድድሩ እግዚአብሔር በምድር ከሰጠን ኃላፊነት ጋር ነው። እናንተ በምድር ሳላችሁ እናንተ ብርሃን ናችሁ አለ። በምድር ሳላችሁ እናንተ ጨው ናችሁ፣ ብርሃን ሆናችሁ ይህን ጨለማ አብሩት። ብርሃን ሆናችሁ ይህን የጎመዘዘ ዓለም አጣፍጡት አለን። ውድድሩ ይሄ ነው። ስንበራ እኮ ዓለም ሁሉ ያያል፣ እግዚአብሔርን ያያል። ምንም መከራከር አያስፈልግም እኮ። በነገራችን ላይ ክርክር ቢያስፈልግ እንኳን የሚገባው ቤተ ክርስቲያን ያስቀመጠቻቸው ሊቃውንት አሉ። እነሱ መልስ ይሰጣሉ። እኔ የምረዳው እንደዛ ነው። የሊቃውንት ጉባኤ አለ። ገብቷችኋል? እኔ ክርክር እግዚአብሔርን ያስደስተዋል ብዬ አላምንም። ጥያቄ ሲመጣ ግን መልስ ቤተ ክርስቲያን መስጠት አለባት ወይም መስጠት ይገባታል። ስለዚህ ሩጫው እግዚአብሔር ከሰጠን ምድራዊ ኃላፊነት ጋር ነው። እግዚአብሔር ከሰጠን እንደ ክርስቲያን ኑሩ ካለን ከክርስትና መርሆች ጋር መኖር አለመኖር ጋር ነው ውድድሩ። ከራስ ከክርስትና መርሆች ወይም principles የምንላቸው ማለት ነው። አራተኛው ሩጫው ወገኖቼ፣ ውድድሩ ከዓለምና ከሰይጣን የሚመጣን የዓይን ምኞት፣ የስጋ አምሮት፣ ኃጢአትን ለማሸነፍ የሚደረግ ትንቅንቅ ውድድር ነው። ሰይጣንን ለማሸነፍ፣ ከስጋ የሚነሳን ጦር ለማሸነፍ፣ ከሰይጣን ለመሸሽ፣ ሸሽቶ ለማምለጥ የሚደረግ ሩጫ ነው። ባለፈው አንስተናል። ቅዱስ ጳውሎስ ጢሞቴዎስን ልጄ ሆይ ከጎልማሳነት፣ ከወጣትነት፣ ከጎልማሳነት ስሜት ሽሽ ብሎታል። የቆሮንቶስንም ቤተ ክርስቲያን እናንተ የቆሮንቶስ ቤተ ክርስቲያን ሆይ ከዝሙት ሽሹ አለ። ስለዚህ ሩጫው ወገኖቼ በስጋ ምክንያት ከሚመጣ ፈተና፣ ከሚጥል ፈተና፣ ሩጫው ወገኖቼ በሰይጣን ወጥመድ ከሚመጣ ለማምለጥና በእግዚአብሔር እቅፍ ለመግባት የሚደረግ ሩጫ ነው። ሩጫው እሱ ነው። ሌላው ውድድሩ እንዳልኳችሁ ያው ከጥንተ ጠላታችን ለማምለጥ በእግዚአብሔር እቅፍ ለመግባት ነው። በአጠቃላይ ይህን ምድር ስጋንና ሰይጣንን አሸንፎ በእግዚአብሔር እቅፍ ለመግባት የሚደረግ ውድድር ነው እንጂ ከሰዎች ጋር የምንወዳደረው ውድድር አይደለም። አሁን ጥያቄው የክርስትና ሩጫችንን ቅድም ትንሽ በጨረፍ አድርጌ ብየዋለሁ፣ ግን እንዴት አድርገን እንሩጥ? እንዴት አድርገን? ይሄ ነው ጥሩ። እኔ ብዙ ጊዜ ለምን ሳይሆን እንዴት አድርገን፣ አንደኛ እንደሚገባ እንሩጥ፣ እንደሚያሸንፍ ሰው ሕጉን ስርዓቱን ጠንቅቀን አውቀን እንሩጥ፣ ተለማምደን እንሩጥ። አዎ፣ ስለዚህ እንደሚገባ እንሩጥ። መክሰር አለ፣ እንዳንከስር። ሁለተኛ ያልነው ቅድም ምንድን ነው? ሸክምን አራግፈን። ምን ማለት ነው ሸክም? ሸክም ማለት የክርስትና ሩጫችንን እንዳንሮጥ፣ አገልግሎታችንን እንዳናገለግል፣ እግዚአብሔርን እንዳናገለግል ሸክም የሆነብንን ነገር እሱን ማስወገድ ያስፈልጋል። ሸክም የምንለው አንዳንድ ጊዜ ኃጢአት ላይሆን ይችላል። ለዚህ ነው ቅዱስ ጳውሎስ ምዕራፍ 12፣ ዕብራውያን ምዕራፍ 12 ላይ ሸክምን ሁሉ የሚከባችሁን ኃጢአትን ጥላችሁ አስወግዳችሁ ሩጫችሁን ሩጡ በትዕግስት ይለናል። ሸክም የተባለ ኃጢአት አይደለም፣ መብት ነው፣ ልታደርገው ትችላለህ። ግን ተብትቦ ይዝሃል እንደ ሾክ። ስለዚህ እሱን ካላስወገድክ መሮጥ አትችልም። ለምሳሌ በዚህ ምድር ያለ ቅንጡ የሆነ life፣ ክርስቲያኖች የተመጠነ ህይወት ሊኖራቸው ይገባል። Extravagant የሆነ lifestyle ከተከተልን የእሱን bill ኡን ለመክፈል ምኑን ለማድረግ በቃ ጊዜም አይኖረንም ለጸሎት። ስለዚህ ሸክም ሆነብን ማለት ነው። ቤት ያስፈልገናል፣ ልብስ ያስፈልገናል፣ ምንም ጥያቄ የሚበላ የሚጠጣ ያስፈልገናል። ከዛ አልፎ ግን extravagant ህይወት የምንኖር ከሆነ እኛስ ድካማችን፣ ምክንያቱም እሱን እየኖርን መሮጥ አንችልም እና ሸክምን ማስወገድ አስፈላጊ ነው። ሌላው የክርስትና ሩጫችን እንዴት አድርገን እንሮጣለን? አይናችን ግባችን ላይ አድርገን፣ አይናችንን ክርስቶስ ላይ አድርገን አናነሳም ከሱ ላይ። አይናችንን ከሃይማኖታችን ጀማሪና ፈጻሚ ብለናል፣ ከሱ ላይ አናነሳም።
ዞር አናደርግም ለሰከንድ ወገኖች፣ ዞር አናደርግም። ስለዚህ አይናችን ግባችን ላይ፣ ግባችን ክርስቶስ ነው። ግባችን መንግስተ እግዚአብሔር ነው። ከዛ ዞር አናደርግም። አራተኛው እንደ እግዚአብሔር ቃል እንደ እግዚአብሔር ሐሳብ መሮጥ ይገባል። ከእግዚአብሔር ቃል ዝንፍ ሳንል፣ ቃሉን መጀመሪያ አውቀን፣ አርጉና አታርጉ የሚለውን ለይተን አውቀን፣ ጥርት አርገን አውቀን ዝንፍ ሳንል መሮጥ። እንዴት እንሩጥ? ዝንፍ ሳንል ከእግዚአብሔር ቃል። ምክንያቱም disqualified መሆን አለ። ለሌሎች ከሰበኩ በኋላ እኔ ራሴ የተጣልኩ እንዳልሆን ራሴን እቆጣጠራለሁ አለ ቅዱስ ጳውሎስ። ዝንፍ አልልም አለ። አምስተኛ ወገኖቼ፣ በማስተዋል በስሌት አውጥተን ትርፍና ኪሳራውን፣ ብንሮጥ ምን እናገኛለን? ብንሸነፍ ወይም ደግሞ ሩጫችንን ከመካከል ብናቋርጥ ምን ይገጥመናል? አስልተው የሚሮጡት ነው። ለዚህ ነው መድኃኔዓለም ክርስቶስም በሉቃስ ወንጌል ምዕራፍ 14 ላይ ምን አለ? ከእናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚያበቃ ያለው እንደሆነ አስቀድሞ ተቀምጦ ኪሳራውን የማይቆጥር ማን ነው? አስልቶ ነው መጀመር ያለበት ቤት ለመስራት። ምክንያቱም ጀምሮ ግድግዳ አቁሞ ጣሪያ ባያቁም ሰው ይስቅበታል። እኛም ደግሞ ወገኖች የክርስትና ሩጫችንን ጀምረን መፈጸም ቢያቅተን ወገኖቼ ጠላት ይስቅብናል፣ ጥንተ ጠላታችን። ስለዚህ በማስተዋል በስሌት መሮጥ ይገባል። እዚህ ጋር እንደው እንድንረዳ አንድ ንጽጽራዊ ነገር ማቅረብ እፈልጋለሁ። የምድራዊ ሩጫ ወይም ይሄ አትሌቲክስ የምንለው እና ይሄ መንፈሳዊ ሰማያዊ ወይም ክርስቲያናዊ ሩጫችንን እስቲ እንመልከተው ጎን ለጎን እንዲገባን ያህል ነው። የመዝጊያ ትምህርትም ስለሆነ። ምድራዊ ሩጫ አይታችሁ ከሆነ 100 ሜትርም 200ም 1500 ብቻ 10,000 ሲሮጡ በመስመር ነው የሚሮጡት። መስመር አለው። በቃ በመስመር ነው የሚሮጠው። የኔ ጌታ ከመስመር ብትወጣ ጣጣ ትገባለህ። በመስመር ነው የሚሮጠው። ይሄ ብቻ አይደለም። ምድራዊ ሩጫ ሲሮጡ ሯጮች ከነ ኮተታ ኮተታቸው አይሮጡም። በተቻለ መጠን የሚለብሱትም ለሩጫ የሚመች፣ የሚያጠልቁት ጫማ በቃ ሸክም ያልሆነ። ይህም ብቻ አይደለም። ሲሮጡ ወገኖች ሯጮች ትዕግስት አድርገው ነው። በተለይ ማራቶን ረጅም ጊዜ ረጅም የሚሮጡ ትዕግስት አድርገው ነው። 42 ኪሎ ሜትር ትቀልዳለህ እንዴ? እኔ እኮ 42 ኪሎ ሜትር አይደለም 500 ሜትር መሮጥ እችል ይሆናል። እኔ አልሮጥም። እኔ እንኳን አልሮጥም። እኔ walk አደርጋለሁ ወንድሞቼ፣ ትንሽ walk እወዳለሁ እንጂ ሩጫ እንኳን እንደው እኔና ኃይሌ የተማርንበት ትምህርት ቤት አንድ ነው። ለምን እንዳልተማርኩ አላውቅም። Anyway፣ ትልቁ ነገር በትዕግስት ይሮጣሉ፣ በትዕግስት ይለማመዳሉ። እለት እለት ይለማመዳሉ። አለበለዚያ ዝም ብሎ ማሸነፍ የለም የኔ ጌታ። ለዚህ እኮ ነው ኃይሌ ገብረስላሴ ሲጠየቅ ኃይሌ አሉት ቪኦኤ አንድ ጊዜ የማልረሳው፣ እንደው ኃይሌ ኃይሌ በእግሩ እንጂ በእጁ እኮ አይሮጥም ይሉሃል። ጉዳዩ እንዴት ነው አሉት። አይ እንዴት እንደሚመጣ ስላልገባቸው ነው፣ እንዴት ልፋት እንዳለው ስለማይገባቸው ነው አሉ። እነሱ ሊሉት የፈለጉት ያው ትንሽ ገንዘብ አትሰጥም ለማለት፣ እሱ ደግሞ አይ ብዙ እኮ ድካም አለው እንዲሁ ቀላል አይደለም አለ ይባላል። ይሄ ለጨዋታ ያህል ነው። ይሄ ብቻ አይደለም። መጨረሻ ላይ ሯጮች ሮጠው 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 እነዚህ አትሌቶች መጨረሻ የሚደርሱት ለማሸነፋቸው ነው። ክር ይበጥሳሉ። አለቀ። It's done። ክሩን ከበጠሱ it's done። መንፈሳዊ ሕይወትም ይገርማችኋል። በደንብ ካስተዋላችሁ ከዚህ ጋር ይመሳሰላል። ለዚህ ነው ክርስቲያናዊ ሩጫችሁን እንደሚገባ ሩጡ ያለው ቅዱስ ጳውሎስ። መንፈሳዊ ወይም የክርስቲያን ሩጫችንም ወገኖቼ እንደዚሁ መስመር አለው። እግዚአብሔር የሰራው መስመር ሕግ አለ። ክርስቶስ የሰራው መስመር ሕግ አለ። ሐዋርያት አባቶቻችን የሰሩት ሕግ አለ። ስለዚህ የክርስትና ሩጫችንን በዛ መስመር ነው የምንሮጠው። ከዛ ዝንፍ ብንል disqualify መሆን አለ። ልክ ሯጮቹ ዝንፍ ቢሉ ከመስመራቸው እንደሚወጡ። ይህ ብቻ አይደለም። ልክ የማራቶን ወይም የአትሌቲክስ ሯጮች ሸክምን ሁሉ እንደሚያስወግዱ ክርስቲያኖችም ለማሸነፍ ሸክምን ሁሉ ማስወገድ አለባቸው። ኃጢአትን ሁሉ ማስወገድ አለባቸው። ከሸክም በተጨማሪ ሸክም የምንለው መብት የሆነ ግን ኃጢአት ያልሆነ ነው። እነዚህን ኃጢአትን ሸክምን አስወግደው ነው መሮጥ ያለባቸው ከግብ ለመድረስ። አለበለዚያ ሸክም ካለባቸው መሮጥ አይችሉም። እነዛም እኮ ለዚህ ነው ሸክም ተሸክሞ የሚሮጥ ሰው አይታችኋል? ማራቶን ነው፣ never። ይሄ ብቻ አይደለም። ልክ ክርስቲያኖች ወገኖች፣ ማነው የምድር ሯጮች ክሯን እንደሚበጥሱት ክርስቲያኖችም ክር አላቸው። ምንድን ነች? ሞት የተባለች ክር። እሷን በጥሰው ሲገቡ አለቀ። It is done, it is done። በቃ አለቀ። ከዛ ወዲያ ክርስቶስን ማግኘት ነው። ስለዚህ በንጽጽር እንድታዩ ነው። ከዓላማ አንጻር እስቲ በንጽጽር እናያቸው። ከዓላማ አንጻር የሩጫ ግብ ወይም ከዓላማ አንጻር ለምሳሌ ምድራዊ ሩጫ ወይም ይሄ አትሌቲክስ ሩጫ የሩጫው መጨረሻ እንዳልኳችሁ ክሯን በጥሶ ምን ለማግኘት ነው? አሸንፎ ሜዳሊያ ማግኘት ነው። የወርቅ ሊሆን ይችላል፣ የብር ሊሆን ይችላል፣ የነሐስ ሊሆን ይችላል። ግን ሜዳሊያ ያገኛሉ። ዓላማው። ሁለተኛው ዓላማቸው ይሄ ብቻ አይደለም፣ የሀገርን ስም በዓለም አደባባይ ማስጠራት ነው። እና ኃይሌ ስጦ ብዙዎቹ ሯጮች አይታችኋል። የሀገሬን ባንዲራ፣ የሀገሬን ስም፣ የሀገሬን መዝሙር፣ ለዚህ ነው የሚሮጡት። ለዚህ ነው የሚሮጡት። ስለዚህ የሀገራቸውን ስም በዓለም መድረክ ማስጠራት፣ የሀገራቸውን ባንዲራ በዓለም መድረክ ማስጠራት። ይሄ ብቻ አይደለም፣ የሀገራቸውን የሕዝብ መዝሙር በዓለም ባሸነፉበት እንዲዘመር ማድረግ ነው የእነሱ ዓላማ። ይሄ የምድር ላይ ያለ ሩጫ ዓላማ ነው። በነገራችን ላይ የሰማያዊም ከዚህ ጋር ይመሳሰላል። በደንብ አድርጋችሁ አስተውሳችሁ ብታዩት፣ ለምሳሌ ቅድም እንዳልኳችሁ ሩጫው ያኛውን ሲያሸንፉ ክር መበጠስ እንዳለ ሁሉ እዚህኛው ደግሞ የሩጫው ክር የተባለው በጥሰው ምንድን ነው የሚያደርጉት? ሞት ነው ብለናል። ከዛም በኋላ ምን ሜዳሊያ አለ፣ ምን የሚባል ሰማያዊ አክሊል አለ፣ የጽድቅ አክሊል ሽልማት አለ። እኔ ሩጫዬን ጨርሻለሁ አለ ቅዱስ ጳውሎስ። ሰማያዊ የጽድቅ አክሊል ይጠብቀኛል፣ የክብር ይጠብቀኛል አለ። ስለዚህ ሽልማቱ አለ። እሱ ብቻ አይደለም። የክርስቲያኖች ሌላው ዓላማ ልክ ሯጮች የሀገራቸውን ባንዲራ፣ የሀገራቸውን ስም፣ የሀገራቸውን መዝሙር በዓለም ላይ ለማስተዋወቅ እንደሚሮጡት የክርስቲያኖች ሩጫ ደግሞ፣ አዎ፣ የክርስትናን ባንዲራ ምንድን ነው? መስቀሉን፣ ነገረ መስቀሉን በየቦታው እንዲከተል ይሮጣሉ። እንዲተከል፣ ክርስቶስ ዓለም እንዲያውቀው፣ ዓለም በሱ እንዲያምን የክርስቲያኖች ሩጫ ነው። ዓለም ሁሉ በክርስቶስ ስር እንዲሆን ወገኖቼ፣ የክርስቶስ ስም ከፍ እንዲል፣ ነገረ መስቀሉ ከፍ እንዲል ይህ የክርስቲያኖች ሩጫ ዓላማ ነው። ያንን ያዩ ሰዎች ወገኖቼ ወደ እግዚአብሔር ይመጣሉ። ይሄ ብቻ አይደለም። የእነሱ ልክ እነዛ በምድር ያሉ ሯጮች በዓለም መድረክ የሀገራቸውን ስም እንደሚያስጠሩት፣ አይ ማነው ሻምበል አበበ ቢቂላ፣ ማነው ሻምበል ነው ሻለቃ ነው አበበ ቢቂላ። Anyway እሱ አሁን ከየት ሀገር አይደል፣ እኛ እንኳን በውጭ ስንት ነው ከየት ሀገር ነው የመጣችሁት? ሁለት ሰው ያውቃሉ። አንደኛ ማንን ያውቃሉ? አበበ ቢቂላ። ሁለተኛስ ኃይለ ሥላሴ፣ አዎ የሀገሪቷን ንጉስ። እንደዛው ክርስቲያኖች ወገኖቼ በሚያሸንፉበት ጊዜ የንጉሳቸውን ስም የክርስቶስን ስም ዓለም እንዲያውቅ ያደርጋሉ። የክርስቶስን ስም ዓለም እንዲያውቅ ያደርጋሉ። አንድ በዛሬ ስንት ዓመት እንደሆነ አላውቅም፣ እዚህ West Coast ላይ የሮጡ የ rally ሩጫ የሮጡ ልጆች አስታውሳለሁ። ሮጡና አሸነፉ። አራት ናቸው። አሸነፉና ወርቅ ውሰዱ ተባሉ። አይ ይህንን እኛ የሮጥነው እነዚህ ወንድሞቻችን ይውሰዱታል፣ የተሸነፉት እነሱ ይውሰዱት። ለምን? አይ እኛ ዓላማችን ወርቁን ለመቀበል ወይም ዋንጫውን ለመቀበል አይደለም። እናስ? አይ እኛ አምላካችን ክርስቶስ ይከብር ዘንድ ነው ብሎ ተናገሩ። ያ በዜና ወጣ። አያችሁ፣ በሩጫቸው እነዚህ ልጆች እንኳን ክርስቶስን አከበሩ። እኛም የክርስቲያኖች ሩጫ የንጉሳችን የክርስቶስ ስም ከፍ ይል ዘንድ በዓለም ይታወቅ ዘንድ ነው። በነገራችን ላይ ሁለቱም ጋር ምድራዊ ሩጫ የሚሆን ይሄ አትሌቲክስ ሩጫ የሚሆን ክርስቲያናዊ ሩጫ ስንሮጥ ዋጋ ያስከፍላል። አዎ ያስከፍላል። በደንብ አድርጎ ዋጋ ያስከፍላል። የጊዜ ዋጋ ያስከፍላል። ምክንያቱም ሩጫ ዝም ብላ training material ያስፈልገዋል፣ ጊዜ ያስፈልገዋል፣ ገንዘብ ያስፈልገዋል፣ አሰልቺ ልምምድ ማድረግ ያስፈልጋል። አለበለዚያ ማራቶን ይቅርና 100 ሜትር አትሮጥ። እንደዛው ወገኔ የክርስትና ሩጫም ላይ ጊዜ ያስፈልጋል። የጸሎት ጊዜ ያስፈልጋል። ቃሉን የማንበብ ጊዜ ያስፈልጋል። ገንዘብ፣ ጉልበት ያስፈልጋል። ለድሃዎች ስንመጸውት ስንሰጥ በሰማይ እናስቀምጣለን። ገንዘብ ያስፈልጋል ወገኔ። ቀላል ነው አይደለም። በጣም አድካሚ፣ ሩጫው ብዙ ጊዜ የሚፈልግ ነገር ነው። ሽልማታችሁን ላሳያችሁና ትምህርቴንም እየጠቀለልኩ እሄዳለሁ። ይቅርታ። ሽልማታቸው ምን ያደርጉበታል? እንግዲህ እንዳልኳችሁ ያሸነፈው ሯጭ አትሌት ምን ያገኛል? የወርቅ ሜዳሊያ ወይም የብር ወይም የነሐስ ያገኛል አይደለም? ያገኛል። እንደዚሁም አሁን ያንን ሽልማት አይታችሁ ከሆነ ምንድን ነው የሚያደርጉት? ሽልማታቸው ምን ያደርጉታል? አንደኛ ሽልማታቸውን ይዘው ይመጣሉ ወደ ሀገራቸው። ወደ ሀገራቸው ይመጡና መጀመሪያ በመኪና ቦሌ ይቀበሏቸዋል። በቃ ይቀበሏቸዋል። እኛ ሁሉ በሰልፍ እንወጣና እንቀበላቸዋል። ከዛ ወዴት ይሄዳሉ? ወደ 4 ኪሎ ወደ ቤተ መንግስት፣ አሃ ወደ ንጉሱ፣ ወደ መሪው። እኮ ነው እኮ ስርዓቱ እንደዚህ ነው አይደለ? ስለዚህ በንጉሱ ይመጡና ሽልማታቸውን በንጉሱ ፊት ያስቀምጣሉ። አሸነፍን ሲሉ ይህ ስርዓቱ ነው ያለ እኮ ነገር ነው የምነግራችሁ። በመሪው ስር ወይ በጠቅላይ ሚኒስትር ፕሬዚደንት ይሁን ንጉስም ይሁን ያስቀምጣሉ። ንጉሱም ደግሞ ያንን ይመለከትና ካመሰገናቸው በኋላ የሚገባቸውን ሽልማት ይሰጣቸዋል። ማዕረግ ይሰጣቸዋል። ደራርቱ ሻለቃ፣ ኃይሌ ገብረስላሴ ሻለቃ። አያችሁ፣ ዝም ብሎ እኮ ማዕረግ እኮ ዝም ብሎ አይመጣም። እሱ ብቻ ነው እንዴ? ይሄን ያህል ካሬ ሜትር ቦታ፣ ይሄን ያህል ገንዘብ ሽልማት ያገኛሉ። እነዚህ ምድራዊ ሯጮች ናቸው። አያችሁ፣ እና ምድራዊ ሯጮች መጀመሪያ በአሸናፊነት መድረክ ባሸነፉበት ሀገር ምንድን ነው ጭብጨባና ውዳሴ ይቀርብላቸዋል። ይዞራ ባንዲራችንን ይዘው ይዞራሉ፣ ይሮጣሉ፣ በቃ ይሮጣሉ። ወደ ሀገራችን ሲመጣ ደግሞ ምን ይደረጋል? ሽልማታቸውን ቅድም እንዳልኳቸው በንጉሱ ፊት ያቀርባሉ፣ ሪፖርት ያቀርባሉ። እንደዚህ ሮጠን እኮ ይገርሞታል ፕሬዚዳንት፣ ይገርሞታል ንጉስ፣ እንደዚህ ገጥሞን እንደዚህ እኮ አድርገን ነው ምናምን ብለው ይላሉ። እና ንጉሱም ደግሞ ማዕረግ ሽልማት ይሰጧቸዋል። ከዛም በኋላስ ከዛ ከንጉሱ ከተሸለሙ በኋላ በመኪና በንጉሱ መኪና ወይም በጠቅላይ ሚኒስትሩ በሚያዘው መኪና ይሁንና ገና ደግሞ ከተማ ውስጥ ይሄዳሉ። ይሄ እኮ ያለ fact ነው። አበባ ተደርጎላቸው አላያችሁትም? ሲቀበሏቸው አበባ ጉንጉን ተደርጎላቸው በክብር እኛ እያጨበጨብን መንገድ ላይ እንደ ቀላል አይደለማ። ከዚህስ በኋላ ብዙ ጥቅማ ጥቅም ያገኛሉ። መንገድ ይሰየምላቸዋል። አስመራ መንገድ ሳይሆን ኃይሌ ገብረስላሴ መንገድ ይባላል። የኔ ጌታ አስመራ መንገድ ኃይሌ ገብረስላሴ መንገድ ተብሏል። ይሄ ብቻ አይደለም። በመንገድ ሐውልት፣ አበበ ቢቂላ ሐውልት እና በህዝብ ዘንድም ከበሬታና ውዳሴን ያገኛል። መንፈሳዊ ሯጮችስ ወይም የክርስቲያን ሯጮችስ? እነሱም ወገኖች ሮጠው ሲያሸንፉ በሰማይ በቅዱሳን በመላእክትና በቅዱሳን ጋር ደስታ ይሆናል። በአንድ ሰው አይደለም፣ በአሸናፊዎች በአንድ ሰው መመለስ በሰማይ ደስታ ይሆናል የሚለው በአንድ አሸናፊ መላእክትና ቅዱሳን ደስ ይላቸዋል። ወደ ዘላለም ሀገራቸው ያችን ክር በጥሰው ሞትን ሲያልፉ ቅዱሳንና መላእክት በዘንባባ ዝንጣፊ ይቀበሏቸዋል። ንሴብሖ እያሉ የዘንባባ ዝንጣፊ ይቀበሏቸዋል። በመሲሁ በበጉ ዝማሬ ይቀበሏቸዋል። እነሱም ደግሞ ያመጡትን በምድር ላይ እንደ ቅዱስ ጳውሎስ ያመጡትን አክሊል በእግዚአብሔር ፊት ያኖሩታል። ምንድን ነው? አገልግሎታችን ነው አክሊላችን። እናንተ የኛ አክሊል ናችሁ ይላል። ለዚህ እኮ ነው እዛ ራእይ ዮሐንስ ላይ አይታችሁ ከሆነ 24ቱም ካህናት ቅዱስ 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 አሉና አክሊላቸውን አንስቶ በእግዚአብሔር ፊት አኖሩት ይላል። በምድር ያሸነፉም ደግሞ ይመጡና እጃችሁ ከምንድን ነው ሲባሉ አክሊላቸውን ያኖራሉ። አክሊላቸው ምንድን ነው? በምድር ያገለግሉ አገልግሎታቸው። እናንተ እኮ የእኛ አክሊል ናችሁ ይላል ቅዱስ ጳውሎስ። አያችሁ፣ ባዶ እጅ አይኬድም ወንድሜ። ለዚህ ነው በጥንቃቄ ነው የሚሮጥ። ባዶ እጅ አይኬድም። አለ እዛ ሪፖርት ማቅረብ አለ። ልክ አንድ ሯጭ በንጉሱ ፊት በፕሬዚደንቱ ፊት ቀርቦ የሆነውን ነገር ሪፖርት እንደሚያቀርብ እኛም በንጉሱ ፊት እንቀርባለን። ልጄ እጅህ ከምንድን ነው? ጳውሎስ ሲያቀርብ ሪፖርቱን አልሰማም። እኔ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ስለዚህ አክሊላቸውን በእግዚአብሔር ፊት ያቀርባሉ። ከዛም በኋላ ንጉሱስ ምን ይላቸዋል? ልጄ ወዳጄ፣ በጥቂቱ ታምነሃል፣ በትልቁ ክብር ግባ። አያችሁ። ከዛስ ማዕረግና ሽልማት አለው። ስሙ በበጉ ከተማ በር ላይ ይጻፋል። የሐዋርያቱም ስም በበጉ በር ከተማ ላይ ተጽፎ ነበር ይላል። ድል የነሱ ያሸነፉ ልዩ ስም እሰጣቸዋለሁ ይላል። ምዕራፍ 2 እና ምዕራፍ 3ን አንብቡ ራዕየ ዮሐንስ። ልዩ ስም ከሚቀበለው ሰው ውጪ ማንም የማያውቅ ልዩ ስም እሰጠዋለሁ ይላል። ልዩ ስም ድንጋይ እሰጠዋለሁ ይላል። እብነ በረድ አይነት ማለት ነው። በቃ ምንም ልዩ ድንጋይ እሰጠዋለሁ ስሙ የተጻፈበት ይላል። ምዕራፍ 2 እና ምዕራፍ 3 ራዕየ ዮሐንስን አንብቡ። ባለፈው በሰፊው ስለተማርን እዛ ውስጥ አልመለስም። በዘላለም ሀገራቸው ከቅዱሳን ወገኖቻቸው ፊት በመላእክት ዝማሬ እና ክብር በቅዱሳን ፊት ያዞሯቸዋል ማለት ነው። ልክ በምድራዊ በሕዝብ ፊት እንደሄዱት ቅዱሳኑም ይህን ምድር ያሸነፉ ድል የነሱ ሩጫቸውን በሚገባ የሮጡ ክርስቲያኖች ከንጉሱ ጋር ለዘላለም ይነግሳሉ፣ ክብርን ያገኛሉ። ይሄ ነው ወንድሞች፣ አያችሁ። ስለዚህ ክርስትና ሩጫ ነው፣ ውድድር ነው። ግን ይህን ሩጫችንን እንደሚገባ እንሩጥ፣ እንደሚያሸንፍ ሰው እንሩጥ፣ አሸንፎ እንደሚሸለም ሰው፣ አሸንፎ እንደከሰረ ሰው አይደለም። እንደ ሁሪሳ፣ ሁሪሳ ከሰረ። ፓርዶ ደግሞ ነግሬያችሁ ለምዛ ካሊፎርኒያ አሸንፎ ማራቶንን ካሸነፈ በኋላ ደስ ብሎት እየሳቀ መጣ። ስሙ አሸናፊዎች list ውስጥ ያለ መስሎታል። አይ ፓርዶ የለም ስሙ። ለምን ፓርዶ disqualified ሆነ? አሸንፏል። ለካ በማራቶኑ ሲሮጥ አባቱ ይከተለው ነበር በ bike ተከትሎት ውሃ ነው ያቀበለው። ውሃ አይቻልም። ውሃ ካስፈለገ ራሱ ፌዴሬሽኑ እዛ ሰራተኞች የሚያቀርቡት ነው። አባቱ ግን ልጁን የጠቀመ መስሎት ወንድሞች ያቀረበው። ፓርዶ ካሸነፈ በኋላም "Sorry, your name is not on the winners list" አሉት። ወገኖቼ እኛም ደግሞ "I'm sorry, your name is not on the book of life" እንዳንባል ዛሬ ሳለ በጥንቃቄ እንደሚገባ እንደሚያሸንፍ ሰው ልንኖር ይገባል። ትምህርቴን ጨርሻለሁ። ማሰሪያ ምንድን ነው ከዚህ የምንማረው? የክርስትና ሩጫችን ወገኖቼ በዓላማና በግብ እንሩጥ፣ ተረድተን እንሩጥ። ሰው አስቦልን አንሩጥ። ራሳችን አስበን ራሳችን ተምረን ራሳችን አውቀን እንሩጥ። መክሰር መቅለጥ አለ። በዚህ ምድር ላይ ብዙ የሚያቀልጡ አሉ። እነሱ ምክንያት አላቸው። ወገኔ በደንብ አድርገህ አስብ። ነገ መቅለጥ አለ። ስለዚህ ሩጫችንን እንደሚያሸንፍ በግብ በዓላማ እንሩጥ። ዝም ብለን ያለ ግብ አንሩጥ። እንደሚሸነፍ ሰው አንሩጥ። ነግራችሁ የለ ኢትዮጵያ አሁን ታላቁ የኢትዮጵያ ሩጫ በሚደረግበት ጊዜ አንዳንድ ሰዎች አሉ፣ አያሸንፉም፣ ዝም ብሎ የሚገቡ ሰዎች አሉ። They're not in shape፣ ሰውነታቸውን እንትን አላሉ አሉ እንዲባሉ ቲሸርት ገዝተው ብቻ እዛች ጋር ዱብ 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 ይላሉ። ለምን ነበርኩ ለማለት ለማውራት ያህል ነው። ክርስትና ግን ወገኖቼ እንደዚህ መቀለድ አይቻልም። ማሸነፍ አስፈላጊ ነገር ነው። አለን ለማለት አይደለም ቤተክርስቲያን የምንሄደው፣ አለን ለማለት አይደለም። ክርስትና መስቀል አጥልቀን የምንሄደው። ዛሬ ሁለት ሶስት መስቀል ያጠልቁና የሚገሉ ሰዎች አሉ። I don't understand what it is. No, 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 my friend፣ መስቀል ካጠለክ አንተ ነህ ሞተህ ለሌላው ህይወት የምትሰጠው። መስቀል አጥልቀህ ሰው አትገልም። በቃልህ አትገልም፣ በብዕርህ አትገልም። መስቀል አጥልቀህ ወገን በጥይት አትገድልም። እወቀው፣ አደጋ አለው ወንድሜ፣ አደጋ አለው። ስለዚህ ጥንቃቄ ይጠይቃል። ምክንያቱም አያለሁ በዚህ ዘመን ብዙዎቻችን አንዳንዶቻችንማ ሁለት ሶስት መስቀል፣ I don't understand even why ሰዎች ሁለት መስቀልም እንደሚያደርጉ አንዳንድ አይገባኝም።
ምክንያቱም እኔ የማውቀው አንድ መስቀል ነው የተሰቀለው፣ ክርስቶስ ያለው አንድ መስቀል ነው። ሌሎቹ እንኳን እንግዲህ anyway። ስለዚህ ሩጫ ከዚህ የተማርነው ምንድን ነው? ግብ እንደሌለው አንሮጥ፣ ዓላማ እንዳለው፣ ግብ አለን፣ ዓላማ አለን። አዎ። ሌላው በሩጫችን ወቅት ያለው ምንድነው? ሸክምን አስወግዶ መሮጥ፣ በትዕግስት መሮጥ። ሩጫው የህይወት ሩጫ ነው ብለናል። ትንፋሽ ስቦ መሮጥ ያስፈልጋል። ሌላው ሩጫችን ወቅት ትኩር ብለን ያለን ማንን ማየት አለብን ብለናል? ግባችንን። ግባችን ማን ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የሃይማኖታችን የእምነታችን ጀማሪና ፈጻሚው ላይ አይናችንን ለሰኮንድ አናወጣም። ለሰከንድ ዞር አናደርግም። እዛን ጊዜ እንገባለን ወንድሞች። አዎ፣ ስለዚህ ግባችን ላይ ትኩር አድርገን ነው የምናየው። ሌላው በፍጹም no matter what ተስፋ መቁረጥ የለብንም። No matter what, no matter what የክርስትና ሩጫችን ተስፋ እንዳንቆርጥ። No matter what መሮጥ ማንችል walk እናድርግ። Walk ማድረግ ማንችል እንንቀሳቀስ። መንቀሳቀስ የማንችል እንፏቀቅ ካስፈለገ። Let us do all this, but never ever quit። ያቺ ማነች ዘንድሮ ሮጣ ያቺ ላሞ የቡታን ሯጭ አስታወሳችኋት? ማራቶን ላይ she's amazing። የቡታን ሯጭ ነች እና አላቋረጠችም። ግን በስንት ሰዓት ገባች? ሩጫው ካለቀ ከአንድ ሰዓት ተኩል በኋላ መጣች። የሚገርማችሁ ግን yes ሽልማቱን ባታገኝም አሸንፋ በዓለም ግን recognized ሆነች። ዓለም ሁሉ አጨበጨበላት። እዚህ በ2024 ማራቶን የቡታን ጉግል አድርጋችሁ ያት፣ Lhamo of Bhutan finished the women's marathon የሚል አለ። ኒውዮርክ ታይም ላይ አይቼዋለሁ። ምን እናድርግ? ጨረስኩ። ምን እናድርግ? ትምህርቴን ጨርሻለሁ። አንደኛ ወንድሞቼ የክርስትና ሩጫችን እንደሚገባ ተረድተን እንሩጥ። እንደሚያሸንፍ ሰው እንሩጥ። ዝም ብሎ በዓላማ እንሩጥ። እንደው ያለ ዓላማ አንሩጥ። ምክንያቱም ወገኖቼ አሸንፎ እንደሚሸለም ሰው እንሩጥ። ሌላው ክርስትና ልክ እንደ ምድራዊ ሩጫ እንደ አትሌቲክስ ልምምድ ያሻዋል። ዝም ብሎ በአንድ ቀን አሁን እንደኔ አይነቱ እሮጣለሁ ብሎ አንድ አይደለም ማራቶን 1 ኪሎ ሜትር ሩጥ ቢለኝ እኔ ልቤ ሊፈነዳ ይችላል። ምክንያቱም I don't have training። ስለዚህ ክርስትናም ልምምድ ይጠይቃል ወንድሞች። ልምምዱ ምንድን ነው? እሱ ጸሎት ይጠይቃል። ከእግዚአብሔር ጋር መቀመጥ ይጠይቃል። ሌላው ቀርቶ እኮ have you ever tried like 4 ደቂቃ 5 ደቂቃ ዝም ብሎ ቁጭ ብሎ ስልክ ምንን አጥፍቶ ከእግዚአብሔር ጋር መቀመጥ? ልምምድ ይጠይቃል፣ ትዕግስት ይጠይቃል። ስለዚህ ልምምድ ያስፈልጋል ለማሸነፍ። ሌላው ጥንቃቄ ይጠይቃል። ጥንቃቄ ይጠይቃል። ህጉን ስርዓቱን ማወቅ ይጠይቃል። አስልቶ መግባት ይጠይቃል። አለበለዚያ disqualified መሆን አለ። ለዚህ ነው ቅዱስ ጳውሎስ ለሌሎች ከሰበኩ በኋላ፣ እኔ ለሌሎች ከሰበኩ በኋላ፣ ለሌሎች የህይወትን መንገድ ካሳየሁ በኋላ፣ የመዳንን ጎዳና ካመላከትኩ በኋላ፣ እኔ ራሴ ጳውሎስ የተጣልኩ እንዳልሆን እንዳልከስር ስጋዬን እየጎሰምኩ አስገዛለሁ፣ ወደ lane ወደ መስመሩ መልሳለሁ ብሎ ይለናል። ይህ ነው ወንድሞች እንግዲህ ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ደስ የሚለውና የመጨረሻው አልመሸም ቀኑ ወንድሞች። ዛሬም እግዚአብሔር በንስሐ ስንመለስ ይቀበለናል። ዛሬ እንደውም ደስ የሚለው በአዲስ ዓመት አዲስ ህይወት ነው። ይህንን ዓመት ለእግዚአብሔር እስቲ እንቀድሰው። ይህን ዓመት ለክርስቶስ እንቀድሰው፣ ለእሱ እንለይለት። እግዚአብሔር ብኖርም ብሞትም ያንተ ነኝ፣ እስቲ ስራኝ። ሸክላ ሰሪ ሸክላውን እንደሚሰራ እግዚአብሔር እኔ ልጅህን እስቲ ስራኝ እንበለው። እግዚአብሔር ወንድሞቼ በዛን ጊዜ በደስታ ተቀብሎ ይሰራናል። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ይብዛል ወንድማችን። ሰላም ሁኑልን። መልካም አዲስ ዓመት ይሁንላችሁ። እንግዲህ እኛ ገናም እየደረሰ ነው። እግዚአብሔር አምላክ ለብርሃነ ገነቱ ለብርሃነ ልደቱ እንኳን አደረሳችሁ፣ እንኳን አደረሰን። እንደ እግዚአብሔር ፈቃድ እንገናኛለን። ሰላም ሁኑ። እግዚአብሔር ከእናንተ ጋር ይሁን። አሜን።